ጤና ይስጥልኝ፣ እንዴት ናችሁ ቤተሰቦቼ? ሰላማችሁ ይብዛልኝ። እግዚአብሔር ይመስገን እኔ ሰላም ነኝ። ቤተሰቦቼ በአዲስ ቪዲዮ ተመልሻለሁ። በአዲስ ቪዲዮ ስመለስላችሁ ይህን የመሰለ ለልጅ ለአዋቂ የሚሆን፣ ልጅ አዋቂ የሚወደው፣ ሊመገበው የሚችለው ቆንጆ የሆነ የእርጥብ አሰራር ነው። በጣም ልዩ ነው። እኔ በጣም ወድጀዋለሁ። ስለወደድኩት ደግሞ ወደ እናንተ ይዤ መጣሁኝ። ቤተሰቦቼ ቪዲዮ like በማድረግ እስከ ቪዲዮ ፍጻሜ አብራችሁ ቆዩ። የሚያስፈልጉ እዚህ ጋር በዋነኝነት አራት ድንችና አንድ ሽንኩርት፣ አንድ ካሮት ነው። አሁን ይሄንን እልጠውና አጥቤው ተመልሰን እንገናኛለን። ይኸውና ይሄንን ይመስላል። ድንቹንም ልጬ ካሮቱንም ሽንኩርቱንም ይኸውና ተመልሻለሁ። አሁንም ይኸው እንደዚህ እንትን ብየዋለሁኝ፣ ከታትፌዋለሁ። ቲማቲሙንም ካሮቱንም እንደው በረጅም በረጅሙ በስሱ አድርጌ ነው እንትን ያልኩት የከተፍኩት። ሽንኩርቱን ደግሞ በቁመቱ ነው የከተፍኩት። እዚህ ጋር ደግሞ የሀበሻ ቃሪያ የሚያቃጥለው ማለት ነው። አሁን ይህንን እንትኑን ደግሞ ድንቹንም ሳሳ አድርጌ እንደዚህ በክቡ እንትን ብየው ከትፌው አጥቤው በእንትን ላይ አድርጌዋለሁ፣ በሶፍት ላይ። በመጀመሪያ እንትኑን ድንቹ ስንጠብሰው እንትኑ ዘይቱ እንዳይፈናጠር ለዛ ነው፣ መድረቅ መጠጥ ማለት ስላለበት ነው። በዚህ ላይ ጨው አድርጌያለሁ። ጨው እንደዚህ ሁሉም ቦታ እንደዚህ እንትን ካልነው በኋላ፣ ካዳረስነው በኋላ እንትን ብያለሁ። በመጥበሻ ላይ ዘይት እንትን ብያለሁ፣ አግያለሁ። አሁን እዚህ ጋር እንትኑን እንጠብሰዋለን ድንቹን። ይኸውና ድንቹን በመጥበሻ ላይ አድርጌዋለሁ። አሁን ይሄንን በጣም እንትን ሳይል፣ ልክ እንደ ችፕስም ሳይሆን በመካከለኛው እንትን እለዋለሁ፣ እጠብሰዋለሁ። እንግዲህ ይህን ያክልም ዘይት መብዛት የለበትም። እኔ ግን በአንድ ጊዜ መጥበስ ስለፈለግኩኝ ነው ትንሽ ዘይቱንም በዛ አድርጌ ድንቹን በአንድ ጊዜ ያደረኩት ለዛ ነው። ግን ትንሽም አድርገን ጠበስ ጠበስ ማድረግ እንችላለን። እንደዚህ ፍጥነቱንም ከፈለግን ደግሞ ዘይቱን በዛ አድርገን እንደዚህ መጥበስም እንችላለን። አሁን ይኸውና እንግዲህ እንትን እያለ ነው። ይኸውና ይበቃዋል። ያው ግማሽ ግማሽ ነው። በጣም እንደ ችፕስም ድርቅ አላለም፣ መካከለኛ ነው የሆነው። አሁንም እዚህ ጋር ያው ዘይቱ ብዙም ስለማይመከር በሶፍት ላይ እንዲህ አደርገዋለሁ። ዘይቱን እንዲመጥልኝ ያደረኩት በሶፍቱ ላይ። እዚህ ጋር እንደዚህ እንትን እለዋለሁ፣ አወጣዋለሁ። ይሁና ቆንጆ ሆኖ ነው እንትን ያለው ድንቹ፣ በጣም መድረቅ ስለሌለበት ነው። ይኸውና እንደዚህ እንትኔን ድንቼን ካወጣው በኋላ እንትን ነው የማዘጋጀው፣ የእርጥቡን ሶስ ነው የማዘጋጀው እዚህ ጋር። ይኸውና በመጥበሻ ላይ ትንሽ እንትን ዘይት አስቀርቻለሁ አንስቼው፣ ከዛ ላይ ዘይቱን ቀነስኩና በዛው በመጥበሻው ላይ ትንሽ ዘይት አስቀርቼ፣ ድንቹን በጠበስኩት ዘይት ማለት ነው፣ ትንሽ አስቀርቼ በዛ ላይ ሽንኩርቱ እንደዛ አቁላለዋለሁ። ጠበስ ጠበስ ነው የማደርገው። ሽንኩርቱን በጣም እንትን ማለት የለበትም። እንደዚህ ሽንኩርቴን ጠበስ ጠበስ አደርገዋለሁ። እውነት በጣም የሚጣፍጥ ለየት የእርጥብ አሰራር ነው። በጣም በቀላሉ በቤታችን ውስጥ ልጆች የሚወዱት፣ ልጅ አዋቂ ሳይሉ አጠቃላይ ሊመገበው የሚችል ተወዳጅ የሆነ የእርጥብ እንትን ነው። አሁን እዚህ ጋር እንትን ነጭ ሽንኩርት፣ ትንሽዬ ነጭ ሽንኩርት አድርጌያለሁ። የተፈጨ ነጭ ሽንኩርት ማለት ነው አድርጌያለሁ። ከሽንኩርቱ ጋር እንደዚህ ጠበስ ጠበስ አድርገዋለሁ። ጣዕሙን ያጣፍጠዋል። እንደዚህ ሽንኩርቴ እንደዚህ እንትን ካልኩት በኋላ፣ ጠበስ ጠበስ ካደረግኩት በኋላ እንትኑን ነው የማደርገው ቲማቲሙን ውስጡን እንትን ውሃውን ፍሬውን እንትን ብየዋለሁ፣ አውጥቼዋለሁ። ከሽንኩርቱ ጋር፣ ከነጭ ሽንኩርቱ ጋር፣ ከቀይ ሽንኩርቱ ጋር እንዲጠበስ ጠበስ አድርገዋለሁ ቲማቲሙንም። አሁን በዚህ ላይ ግማሽ የሾርባ ማንኪያ እንትን አድርጌያለሁ፣ በርበሬ አድርጌያለሁ። እኔ ስለፈለኩኝ፣ የማይፈልግ አለማድረግ ይችላል። ነጭ ሽንኩርቱ፣ ቀይ ሽንኩርቱ፣ በርበሬው ሽታው በጣም ደስ ይላል። አሁን ይህንን እንደዚህ ጠበስ ጠበስ ካደረኩት በኋላ እንትን ነው የማደርገው፣ ካሮቱን ነው የማደርገው። በዚህ ላይ እንደዚህ ጠበስ ጠበስ ካደረኩት በኋላ እና ካሮቱን በረጅም በረጅሙ እንደዚህ እንትን ነው የከተፍኩት። በጣም አሳስቸዋለሁ። ስስ ነው የሆነው። አሁን ይሄንን እንትኑን ካሮቱ በደንብ መብሰል የለበትም። ካሮት በጣም እየበሰለ ሲሄድ ትንሽ ስኳር ስኳር ማለት እንትን ስላለው ይበቃዋል። አሁን በዚህ ላይ የጠበስኩትን ድንች ነው የማደርገው። ድንቹን ከገባ በኋላ ከጨመርም በኋላም ብዙ መቆየት የለበትም። መጀመሪያ ላይ ድንቹን ስለጠበስ ነው በቃ እንደዚህ እንትን ካልነው ለብ ለብ ካለ ይበቃዋል። ይኸውና በዚህ ላይ ትንሽ ጨው አድርግበታለሁ። ድንቹንም ስጠብስ ጨው ስላደረኩበት ያንን ታሳቢ በማድረግ ትንሽ ነው ነስነስ ያደረኩበት። የምንፈልገው ቅመም ካለ መጨመር እንችላለን። እኔ ግን የምጨምረው እንትን ብቻ ነው፣ ይሄ ቁንዶ በርበሬ ብቻ ነው የምጨምረው። ይኸውና ትንሽዬ ቁንዶ በርበሬ አድርጌያለሁ። የምንፈልገው ሌላ ቅመም ካለ መጨመር እንችላለን። ይኸውና በጣም ቆንጆ ሆኗል። ሽታው ልነግራችሁ አልችልም። በጣም ነው ደስ የሚለው። የነጭ ሽንኩርቱ፣ የጅንጅብሉ፣ የበርበሬው በቃም ብዬ ልንገራችሁ በጣም አሪፍ ነው። እዚህ ጋር እንትኑ ቃሪያ አድርጌያለሁ። ደግሞ ቃሪያው ሲገባበት ደግሞ የበለጠ ቆንጆ ጣዕም ይኖረዋል። ሽታው እንዴት ብዬ ልንገራችሁ በጣም አሪፍ ነው። በጣም ለየት ያለ ነው። ይኸውና እንግዲህ እዚህ ጋር ሶሳችን አዘጋጅተን ጨርሰናል። አሁን እዚህ ጋር እንትን አለኝ ሰላጣ እና ኺያር አድርግ አለኝ እና እዚህ ጋር ደግሞ የበርገር ዳቦ አለኝ። ይሄ ክቡ ማለት ነው። ግን ይሄም ባይሆንም የረጅሙ ዳቦም ቢሆን ምንም ችግር የለውም። ግን ለቅርጹ ግን ያው በርገር አይደለም የሚመስለው። ይሄ ግን ቢሆን ይመረጣል። አሁን ይሄንን እንደዚህ እንትን እለዋለሁ፣ እቆርሰዋለሁ መሀሉ ላይ ልክ እንደ በርገር እንትን ዳቦ ማለት ነው። አሁን ይሄንን ግን ዝም ብዬ ነው የሰራሁትኝ። እንግዲህ እንትኑ ላይ በመጥበሻ ላይ ሞቅ ሞቅ ማድረግ እንችላለን። እኔ ግን ዝም ብዬ ነው የሰራሁት። የሚፈልግ በመጥበሻ ላይ እንደዚህ እንትን ውስጥ ብራውን እስከሚሆን ድረስ ሞቅ ሞቅ አድርጎ በውስጡ እንግዲህ ያዘጋጀነው ሶስ ማድረግ ይቻላል። እኔ ግን በዚህ መልኩ ነው ያዘጋጀሁት። እንደዚህ ይሄንን እንትን ካልኩት በኋላ ካዘጋጀሁት በኋላ ያዘጋጀሁትን ሶስ በውስጡ መጨመር ነው። እንግዲህ አንዳንዱን እያነሳው በውስጡ እንትን እለዋለሁ። እንደዚህ በውስጡ ጨምረዋለሁ። በዚህ ላይ እንግዲህ ይሄን ካደረግኩኝ በኋላ እንትኔን ኺያር እና እንዲሁም ሰላጣውን እንግዲህ ሰላጣውን ድቅቅ አድርገን መክተፍ እንችላለን። ግን በዚህ መልኩ አድርገዋለሁ እንደተመቸን እንደምንፈልገው አድርገን መስራት ነው። አሁን ይሄን ሁሉንም በዚህ መልኩ በውስጡ እንትን እለዋለሁ። እንዴት የሚጣፍጥ እንዴት ለየት ያለ ምግብ መሰላችሁ! በጣም ልዩ ነው። ይኸውና እንግዲህ ከሱንም ኺያሩንም አድርጌያለሁ በውስጡ። እንዴት የሚያምር ነው! በጣም ነው የሚያምረው። እንደነገርኳችሁ ከሱን ማሳነስ ከፈለግን ማሳነስ እንችላለን። ይኸውና እንግዲህ ሰርቼ ጨርሻለሁ። ይሄንን ይመስላል። በጣም አሪፍ ለየት ያለ ቆንጆ የሆነ የእርጥብ አሰራር በቀላሉ ይሄንን የመሰለ የእርጥብ አሰራር ነው። ልዩ ነው። እንዴት እንደሚጣፍጥ እውነት ተሸውደናል ማለት ነው። እንደዚህ ሰርቶ ይሄንን ያልቀመሰ ተሸውዷል ማለት ነው። እኔ በጣም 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 ነው የወደድኩት። ልጅ አዋቂ የሚወደው ለጾም የሚሆን በጣም አሪፍ የእርጥብ አሰራር ነው። እኔ በጣም የወደድኩት ነው። ቤተሰቦቼ በዚህ መልኩ ያልሞከራችሁት እህቶቼ ሴቶቼ ሰርታችሁ ቅመሱት። እንግዲህ እዚህ ጋር እንትን አለ፣ እዚህ ጋር ድንች የተጠበሰ ድንች እዚህ ጋር አድርጌበታለሁ አድርጌያለሁ። ደግሞ ካቻቡንም ውስጥ ማድረግ እንችላለን። ይሄና ይሄንን ይመስላል። በጣም አሪፍ ነው። በጣም ቆንጆ ነው። ቤተሰቦቼ እንግዲህ በዚህ መልኩ ያልሞከራችሁ ካላችሁ ብዬ ነው። እንግዲህ ካላችሁ እንደዚህ በዚህ መልኩ ሰርታችሁ ሞክሩት። በጣም አሪፍ ነው። እኔ ወድጄዋለሁ። ስለወደድኩት ነው ወደ እናንተ ይዤ የመጣሁት ቤተሰቦቼ።
እና ይህን ይመስላል። ጊዜያችሁን ሰጥታችሁ ቪዲዮዬን ስለምታዩልኝ፣ like ስለምታደርጉልኝ በጣም አድርጌ አመሰግናለሁ። ለቤቴም አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ፣ share እያደረጋችሁ ለሌሎች እንዲደርስ አድርጉልኝ እላችኋለሁኝ። አብራችሁ ስለቆያችሁ በጣም አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።